ስምሽን አረብ ሀገር አየዋለሁ። አረብ ሀገር የሆነች ሴት ይዛው ነው ማየው እና ብዙ ነገሮች ውስብስብ ናቸው።
እውነት ነው።
ቆሚ እስቲ። ብዙ ነገሮች ውስብስብ ናቸው። ስንት ልጆች አሉሽ?
እውነት ነው። አንድ ልጅ ነው ያለኝ።
እና በጣም አሁን አንቺ ተከበሽ እኮ ነው ያለሽው።
እውነት ነው። እውነት ነው። ተከክቤ
እኔ ገና ሳልነሳ የእግዚአብሔር ሴት ገና እዚህ እያገለገለች እያለች የሆነ ነገር እንደሚሆንልሽ በልብሽ እያወቅሽ ነበረ።
እውነት ነው። አዎ።
እንደምጸልይልሽ ልክ ነው።
እውነት ነው። እውነት ነው።
እግዚአብሔር ምስክሬ ነው። የዚችን ሴት ቋጠሮ ጌታ ዛሬ ፈቶታል።
አሜን አሜን አሜን።
ብዙ ዘመን ትደርሽና ከእጅሽ ይወድቃል።
እውነት ነው።
ትደርሽና የሚነግድ ሰው ታውቂያለሽ?
እውነት ነው።
ንግድ የሚነግድ ሰው።
የት? እዚህ?
እዚህ ሀገር አለ። እዚህ ሰው የሚነግድ ሰው አግብተሻል?
በእኔ አዎ፣ አግብቼ ነበር፣ ተፋትቻለሁ። ከባሌ ጋር ተለያይቻለሁ። 2 ዓመት ሆኖኛል።
2 ዓመት። ይሄ ቋጠሮ ነው ራሱ። አሁን ደግሞ ሞከርሽ ሞከርሽ አሁን
አለ ውጭ ነጋዴ ያልከው ውጭ ሰው ነው እንደዛ ነገር።
ስራው ምንድን ነው?
ውጭ ነው የሚመላለሰው፣ ማለት መንገድ ላይ ነው።
እዚህ ይመላለሳል።
ገና ነው ያወራ ነው።
ስራው ምንድን ነው?
ውጭ ነጋዴ ነው።
ነጋዴ።
ከዱባይ ዱባይ ምናምን ይመላለሳል። ብዙ አላወራም።
ይመላለሳል። ከዛ እያመጣ ዕቃ እዚህ ማለት ነው።
እውነት ነው፣ እንደዛ ነው።
እሺ፣ ቋጠሮች ተበጠሰ በሏት።
ቋጠሮች ተበጣጠሰ።
አሜን።
እግዚአብሔር የተመደበባትን ጠላት አፍርሷል።
አሜን ያፍርስ።
ይኸውልሽ ከእናት ዘር የሚመጣ ያንቺን ነገር ሁል ጊዜ እየተከታተለ የሚያፈርስ፣ even ራሱ በወለድሻቸው ልጆች ራሱ ጭንገፋ እንዲሆን የተሰራ የጠላት ስራ ፈርሷል።
አሜን አሜን።
እስቲ ፈረሰ በሏት።
አሜን።
ድገሙና በሏት።
አሜን አሜን።
ባልሽ የት ነው ያለው?
እዚሁ ነው ያለው። ማለት የትኛው?
ይኸው መንፈስ ቅዱስ መንፈስ ቅዱስ ወደ ፈታሽው ባልሽ ይመልሰኛል።
የፈታሁት የፈታሁት።
ምንድን ነው የተጣላችሁበት ምክንያት?
ምንም አላውቀውም። ማለት አንድ ቀን ግን እንደምለየው አውቅ ነበረ። አንስማማም። አዎ አንስማማም፣ ጥሩ አይደለም።
እና አሁን ያንን ነጋዴውን ልታገቢ ነው አይደል?
እግዚአብሔር የፈቀደውን ነው። እኔ እንደሱ ሳይሆን እግዚአብሔር የፈቀደ ነጋዴ።
እሱ ባልሽ አይደለም። አርፈሽ ቁጭ በይ።
አሜን። እኔ
እጃችሁን ዘርጉ። እግዚአብሔር ጣልቃ ግባ በሉት።
እግዚአብሔር ሆይ ጣልቃ ግባ።
አሜን።
የማገለግለው ምስክሬ ነው።
ይሄ ነጋዴው
ኃይለኛ ያዘነ ሰው ያለው አንቺም ልብሽ አዝኗል። የተጣላችሁት በትንሽ ነገር ነው ከባለቤትሽ ጋር።
አዎ።
ልክ ነው።
አዎ።
ትንሽ ይሆናል አልተባለም፣ ግን አንቺ ልብ ውስጥ አንድ ቀን እፈተዋለሁ እያልሽ ስለምትይ ከባልሽ ጋር ተለያየሽ።
እውነት ነው።
አሁን የጀመርሽው ሰውዬ ባልሽ አይደለም። አረፈሽ ቁጭ በይ።
እሺ።
እግዚአብሔር ጣልቃ ይገባል። አጨብጭቡና ለጌታ ክብር። የትኛውም መርገም የተሰበረ ይሁን።
ይስበር።
ሄይ በናዝሬቱ ተነሺ፣ ነይ ወደዚህ። እጃችሁን ከፍ አድርጉ። የጨለማ ኃይል ይመታ። ከፍ አድርጉ እጆቻችሁን። የሚከተላት ድግምት አለ። የጭንገፋ መንፈስ አለ።
እሳት ይብላው።
የሚከተላትን ድግምታ ያለው በናዝሬቱ በኢየሱስ ስም ስልጣን ይኸው ሲፈርስ ይሄ ነገር አብሯ ቢኖር ለህይወቷ ሁሉ አስጊ ነው። ተመልከቱ። የእግዚአብሔርን መንፈስ በላይዋ ላይ ጠራው። ጠብቁ። ከኋላ መንፈስ ቅዱስ አንድ ሁለት እለዋ ላይ ጠራው። የትኛውም ቀንበር ይሰበር። መፈታት ይሁን።
አሜን።
አንድ ወቅት ላይ ኃይለኛ የእግር ህመም ያለው አንድ እግርሽ
እውነት ነው። አሁንም እያመመኝ ነበር ቅድም ሲጸለይ ራሱ።
2 ዓመት ሆኗል።
አዎ።
ዛሬ ተፈታ።
አሜን አሜን።
አንቺን መውጣት መግባትሽ ዝም ብለሽ እንድትኖሪ ነው ጠላት የሚፈልገው።
እውነት ነው። እውነት ነው።
ከዚህ ሰው ጋር አቆሚ።
እሺ አወራን እንጂ የለም።
አወራችሁ
እንጂ የለም።
አወራን እንጂ የለም። ወሬሽንም አቆሚ በለዋት።
እሺ።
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 ግን ትመሰክሪያለሽ፣ እግዚአብሔር ጣልቃ ይገባል።
አሜን።
በአንቺ ጉዳይ ጌታ ጣልቃ ይገባል።
አሜን። አምነዋለሁ። አሜን።
እስቲ ተፈታ በሏት።
ተፈታ።
አሜን።
በጣም የሚገርማችሁ ከዚህ ጀምሮ ታች ድረስ
እውነት ነው። በጣም እያመመኝ
ልክ እንደ ንቅሳት ማለት ነው። እንደ ንቅሳት የሆነ ገመድ ለዋ ላይ ተጠምጥሞ አያለው። ያ ገመድ ተበጣጠሰ።
አሜን አሜን።
ሽባ አድርጎ ሊያስቀርሽ ይፈልጋል። ተመቷል።
አሜን።
በሁለተኛ እዚህ ጋር ኃይለኛ ህመም አለ።
አዎ፣ ትናንትና
እስቲ ፈረሰ በሉ።
አሜን።
ሰላም ይብዛልሽ።
አሜን።
አጨብጭባችሁ ለጌታ ክብር። እዛ ጋ እያነከሰች የመጣች እናት አለች። ቁሚ በያት። ነይ እስቲ ወደዚህ። ኃይሌ ማን ነው?
እግዚአብሔር ነው።
እሷም አለች። ሌላ ደግሞ እናት አለች፣ ወፈር ያለች እናት። ቅድም አያት ነበር።
ጌታ ኢየሱስ።
እጃችሁን ከፍ አድርጉና ቀኑ የኔ ነው በሉ አንዴ።
ቀኑ የኔ ነው።
ነይ ወደ እኔ። አዎ እሷን እና ያየሁት። ነይ እስቲ ላንቺም ጸልያለሁ። እዚህ ጋር ሆኝልኝ። ምን ሆነሽ ነው? እ?
ጉልበቴን ነው የሚያመኝ።
ስንት ጊዜ ሆነ?
ትንሽ ቆየት ብሎ።
ስንት ጊዜ?
አንድ 3-4 አመት።
3-4 አመት ሆኗል። ጉልበቴን እያመመኝ ነው አለች። ኃይሌ ማን ነው?
እግዚአብሔር።
ኢየሱስ እንደሚፈውስ ታምኛለሽ እማዬ? ዛሬ ምን ብለሽ መጣሽ?
ያው ፈወሳለሁ። ይሄ ነው።
ይሄን ዱላ ጥለሽ መሄድ ትችያለሽ?
እችላለሁ።
ልጸልይ?
አሁን።
ታምናላችሁ?
አዎ።
ጉልበቷን ነው የሚያማት።
ነጻ ትውጣ።
የአባቶች አምላክ በጌታ በኢየሱስ ስም
ራራላት ጌታ ሆይ።
በናዝሬቱ በኢየሱስ ስም ትፈታ። በጌታ በኢየሱስ ስም ስልጣን
አሜን። ትፈታ።
በኢየሱስ ስም ስልጣን ትፈታ። በናዝሬቱ በኢየሱስ ስም፣ በኢየሱስ ስም ትፈታ።
አሜን።
የሚገርም ነው።
አሜን። እዚህ አክሰስ ሪል ስቴት።
አንቺን እግርሽ እንዲያዝ ያደረገ የክርስቶስ ተቃዋሚ መንፈስ ተመታ።
አሜን።
ከጉልበቷ ላይ አሁን ይሄ በሽታ ይነቀል፣
ይነቀል።
አሜን።
ከላዋ ላይ ይሂድ።
ይሂድ።
እስኪ ዝም ብለሽ ተራመጅበት።
በኢየሱስ
የኢየሱስ የስም ስልጣን ልቀቂው። ዱላውን አስቀምጪው፣ አስቀምጪው። መፈታት ሆነ። የሚገርም ነው።
ይሁንላት በኢየሱስ
በጌታ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም አንተ ፈዋሽ አምላክ ነህ። ሂጂ ሂጂ፣ ተራመጂ። እልልታ ጭብጨባ ለጌታ። በደንብ ተራመጂ። ለቀቀ እኮ። ብድግ በሉና ለጌታ ክብር እልልታ ጭብጨባ። እሳት ይኸውልሽ የጉልበትሽ ህመም ብቻ ሳይሆን ሌላም ህመም አለ።
አዎ።
ሌላም ህመም አለ።
አዎ፣ ደም መርጋት ተብሎ መድኃኒት እየወሰድኩ ነው።
ደምሽ ውስጥ?
አዎ፣ መርጋት እዚህ አካባቢ ብሎ መድኃኒት እየወሰድኩ ነው።
እና ሴጣን ዊልቸር ላይ ሊያስቀምጥሽ ካሰበ 5 ዓመት ሆኗል።
አይችልም።
ዛሬ ተመታ።
አሜን።
ይሄ የደም መርጋትን የሚያፈርስ የኢየሱስ ደም አለ።
አሜን።
ነይ አንቺ።
ትፈታ።
አጨብጭባችሁ የክርስቶስ ደም።
ጌታ በኢየሱስ
እግዚአብሔር እክስሻለሁ።
አሜን።
የካሳ ዘመን።
አሜን።
እስቲ የካሳ ዘመን በሏል።
የካሳ ዘመን።
የሚገርም ነው። በማታውቂው ሁኔታ
ለልጅም ትጸልይልኛለህ። ፎቶውን ይዤ መጥቻለሁ።
ልጇ ዘሮቿ በሙሉ በጌታ በኢየሱስ ስም ባንተ ቁጥጥር ስር ይሁኑ።
አሜን።
መርገም ይሰበር።
አሜን።
በቤት ምክንያት አዝነሻ ያለው?
አዎ፣ ብር 1 ሚሊዮን ከምናምን ከፍዬ ብሩ ተበላ። 1.5 ከፍዬ ብሩ ተበላ።
ሶስት ሆነው ነው የበሉት።
እንግዲህ ይሆናሉ። የማውቀው አንዱን ነው። እኔ ያው real estate ገዝቼ ነው።
ገዝተሽ በሉት።
አዎ፣ ያው ምንም የለ እስካሁን። እንግዲህ መንግስትም እንዲያረጋለሁ ይላል፣ የተደረገ ነገር የለም እስካሁን።
በካሳ ጌታ ወደ አንቺ መጥቷል።
አሜን።
መጥተሽ ትመሰክሪያለሽ።
አዎን።
እግዚአብሔር ሊክስሽ ወደ አንቺ መጣ።
አሜን።
ዘርጉ እጆቻችሁን። የካሳ ዘመን በሏት።
አሜን። የካሳ ዘመን።
ዛሬ በሏት።
ዛሬ ከሰውነትሽ ላይ ማንኛውም በሽታ ተነቀለ።
ከሰውነትሽ ላይ ማንኛውም በሽታ በሏት ተነቀለ በሏት። መጥተሽ ትመሰክሪያለሽ።
መሰክራለሁ።
እግዚአብሔር ጣልቃ ገብቷል።
አሜን።
ከአንቺ ጋር ለሶስት ሰው ጣልቃ ገብቷል።
አሜን።
ተፈጸመ።
አሜን።
እጃችሁን ዘርጉ ወደዚህች እናት። ቁሚ እስቲ። ይሄ ውሃ ምንድን ነው? የማን ነው? አንጪው። ዘርጉ እጆቻችሁን።
ትፈታ።
በናዝሬቱ በኢየሱስ ስም የታወጀባት አዋጅ ሁሉ ይገልበጥ።
ሁለተኛ ወር ሊሆነኝ ነው። ምግብ አያስቀምሰኝም። ጉሮሮ።
ከላዋ ላይ አሁን ይሰበር። ይሄ ውሃ ወደ ኢየሱስ ደም ይቀየር። ፈውስ ይለፍበት። ጠጪ ውስጥ ይማየ። አሁን እመኝ፣ እኔ እየጸለይኩ ትበያለሽ። ጠጪ ጠጪ። በናዝሬቱ እጃችሁን ዘርጉ። በጌታ በኢየሱስ ስም የትኛውም demon የጨለማ ስራ ከላዋ ላይ የተሰበረ ይሁን። ከላዋ ላይ ይሰበር። ሂድ በጌታ በኢየሱስ ስም። ድግምት ሂድ በኢየሱስ ስም ስልጣን ፈታኋት። ጠላት አንቺን በካንሰር ሊገል ይፈልጋል። እግዚአብሔር ዛሬ ገለበጠው። ኃይለኛ ሆድሽ ውስጥ የሚንቀሳቀስ ነገር ያለው ልክ ነው።
እውነት ነው እግዚአብሔር ሰው።
እንደ ልጅ ይንቀሳቀሳል።
እውነት ነው እግዚአብሔር ሰው።
አሁን ይህንን አጠጫት። ከዛሬ ማታ ጀምሮ ተነቀለ።
አሜን።
በመድኃኒት አብልተዋታል። ሰው እንዳትሆን። አሁን እሷ እጅግ እየፈራች ነው ያለችው፣ እሞታለሁ እያለች።
አዎ የእግዚአብሔር ሰው።
ልክ ነው። ሞቷል።
ተስፋ ቆርጠን ቁጭ ብለን ነበረ። ወደ ጌታ ግን ይቻላል ብዬ ነው ያመጣኋት።
ሆዷ ላይ ልክ ሴት ልጅ እንዳረገዘች ወደዛ ወደዚህ ይሄዳል።
አዎ።
እያየውን ነው።
እውነት።
ይጮሃል ሆዷ።
እውነት ነው።
ልክ ነው።
እውነት ነው።
ትፈወስ። ኃይሌ ማን ነው? እስቲ በኢየሱስ ስም በሉ አንዴ። ከላይሽ ላይ ይሄ በሽታ አሁን ይነቀል በሉ።
ላይሽ ላይ ይሄ በሽታ አሁን ይነቀል።
በድግምት ሆዷ ውስጥ የሰራ እባብ የሚመስል ትል ነው ማየው እና ይሄ ዛሬ ሞቷል።
ሃሌሉያ።
እስኪገርማችሁ ድረስ የዚህ ሴት ሆድ ንጹህ ሲሆን ያለው።
አሜን።
ስጫት ይሄንን።
ሃሌሉያ።
እግዚአብሔር ሆይ አመሰግንሃለሁ። አጨብጭባችሁ ለጌታ ክብር።